በዛሬው የጤና አዳም ዝግጅታችን በከፍተኛ ደረጃ ተላላፊ ስለሆነው ነገር ግን በክትባት ልንከላከለው ስለምንችለው የኩፍኝ በሽታ ጥቂት መረጃዎች እናደርሳችኋለን። በላይ ባይሳሴ ነኝ። ኩፍኝ በከፍተኛ ደረጃ ተላላፊ የሆነ የመተንፈሻ አካልን በመጉዳት ቀጥሎም ወደ ሰውነት ውስጥ በመስፋፋት ከፍ ያለ የጤና ችግር ብሎም ሞት ሊያስከትል የሚችል በትንፋሽ የሚተላለፍ በሽታ ነው። የኩፍኝ በሽታ በቫይረስ አማካኝነት የሚመጣና በማንኛውም ሰው ላይ ሊከሰት የሚችል ቢሆንም በልጆች ላይ በይበልጥ በመከሰት ይታወቃል። እንደ አውሮፓውያን አቆጣጠር በ1963 የኩፍኝ ክትባት ከመጀመሩና ክትባቱ በሰፊው ከመዳረሱ በፊት በየ2ና 3 ዓመቱ የኩፍኝ ወረርሽኞች ይከሰቱ የነበረ ሲሆን በየዓመቱ ወደ 2.6 ሚሊዮን የሚገመት ሞት ያስከትል እንደነበር የዓለም ጤና ድርጅት መረጃ ይጠቁማል። ምንም እንኳን በተመጣጣኝ ዋጋ ደህንነቱ የተጠበቀ ክትባት ቢኖርም በፈረንጆቹ በ2022 እስከ 136 ሺህ የሚሆኑ ሰዎች በኩፍኝ ምክንያት ሕይወታቸውን አጥተዋል። ከነዚህም ውስጥ አብዛኞቹ ከ5 ዓመት በታች የሆኑ ህጻናት ነበሩ። በሌላ በኩል ደግሞ እንደ አውሮፓውያን አቆጣጠር ከ2000 እስከ 2022 ድረስ ክትባት በአግባቡ በመውሰድ በመቻሉ ምክንያት ሊከሰት የሚችል ከ57 ሚሊዮን በላይ ሞትን መከላከል እንደተቻለ የዓለም አቀፉ የጤና ድርጅት ሪፖርት ይገልጻል። ሀገራችን ኢትዮጵያም በተለያዩ ጊዜያት በኩፍኝ ወረርሽኝ ተጠቅታለች። በርካታ የመከላከል ስራዎች በስፋት እየተሰሩ ቢሆንም አሁንም ኩፍኝ በተለያዩ የሀገሪቱ ክልሎች ላይ ይስተዋላል። ለበሽታው መስፋፋትም በተለያዩ ምክንያቶች ያልተከተቡ ህጻናት መኖር በአብነት ይጠቀሳል። ኩፍኝ በከፍተኛ ደረጃ ተላላፊ በሽታ ነው። የታመመ ሰው ሲያስል ወይም ሲያስነጥስ ወደ ጤናማ ሰው በአየር ውስጥ ይተላለፋል። አንድ ጤናማ ሰው በኩፍኝ የተያዘ ሰው በነበረበት ክፍል ውስጥ በመገኘት ብቻ በኩፍኝ ሊያዝ ይችላል። በኩፍኝ የተያዘ ሰው ስፍራውን ለቆ ከሄደም ከ2 ሰዓታት በኋላ እንኳን ሊተላለፍ ይችላል። አንድ በኩፍኝ በሽታ በተያዘ ሰው አቅራቢያ ካሉ 10 ሰዎች መካከል እስከ 9 የሚደርሱት ክትባት ያልተከተቡ ከሆነ በኩፍኝ በሽታ ይያዛሉ። የኩፍኝ ምልክቶች በቫይረሱ ከተጋለጡ ከ7 እስከ 14 ቀናት ውስጥ ይታያሉ። አንዳንድ ሰዎች ኩፍኝን በጥቂት ቀናት ውስጥ የሚወጣ ትንሽ ሽፍታና ትኩሳት አድርገው ያስባሉ። ነገር ግን የኩፍኝ በሽታ በተለይ ከ5 ዓመት በታች በሆኑ ህጻናት ላይ ከባድ የጤና ችግሮችን ሊያስከትል ይችላል። ከፍተኛ ትኩሳት፣ ሳል፣ ከአፍንጫ የሚወጣ ፈሳሽ፣ የአይን መቅላትና ውሃ ማዘል እንዲሁም ሽፍታ ዋና ዋና ምልክቶቹ ናቸው። አብዛኛዎቹ በኩፍኝ የሚሞቱ ሰዎች ከበሽታው ጋር በተያያዘ እንደ የአንጎል መቆጣትና ጉዳት፣ ከፍተኛ ተቅማጥና ተዛማጅ የሰውነት ድርቀት፣ የጆሮ ኢንፌክሽን፣ የሳምባ ምችን በመሳሰሉ ውስብስብ የጤና ችግሮች ነው። ኩፍኝ ተገቢውን ክትባት በመውሰድ መከላከል ይቻላል። ክትባቱ ሰዎች በኩፍኝ እንዳይያዙ ወይም ወደ ሌሎች ሰዎች እንዳይዛመት ለመከላከል ዋነኛው መንገድ ነው። ውድ የጤና አዳም መሰናዶ ተመልካቾቻችን፣ ኩፍኝ በምድር ላይ ካሉ በጣም ተላላፊ በሽታዎች አንዱ ቢሆንም ውጤታማና አስተማማኝ በሆነው የኩፍኝ ክትባት ልጆችዎን በማስከተብ በሽታውን እንዲከላከሉና ከላይ የዘረዘርናቸው ምልክቶች በእርስዎ፣ በቤተሰቡ ወይም በአካባቢው ባሉ ሰዎች ላይ ከተከሰተ በአፋጣኝ ወደ ጤና ተቋም በፍጥነት ይሂዱ የዕለቱ መልእክታችን ነው።